ምርጦችዬ ጁሳችንን በዚህ መልኩ ፈጨን ማለት ነው። እንደምታዩት ሰላም ሰላም ቤተሰቦች እንዴት ናችሁልኝ? አለሁ እግዚአብሔር ይመስገን። ዛሬ ደግሞ የምንሰራው የ strawberry እና የሙዝ ጁስ ነው የምንሰራው። የሚያስፈልጉንም ግብአቶች ሙዝ፣ strawberry ካለን ደግሞ ማር ያለንን ከሌለን ደግሞ ስኳርም ይቻላል። እንደገና ደግሞ ትንሽዬ ውሃ፣ ያው ወተት ስለማንጨምርበት ውሃ ማለት ነው። እንጀምር ስራችንን። በመጀመሪያ በደንብ ካጠብነው በኋላ እንከትፈዋለን ማለት ነው። እንደዚህ አድርጋችሁ ነው በፈለጋችሁት size ክተፉት። እሺ፣ በደንብ ማጠብ ግን ይኖርብናል። ጭንቅላቱ እያወጣችሁት እዚህ ክተፉትና እስቲ የ strawberry juice እንስራ ማለት ነው። በነገራችን ላይ ግን ቻናሌን subscribe፣ like፣ share እያደረጋችሁ አበረታቱ ምርጦችዬ። አሁን ላይ እንደ ወተት አሁን ብንጨምርበት ጥሩ ነበር፣ ግን እኔ ስላልፈለግኩ ነው። ያው ጾምም ስለሆነ ማለት ነው። ግን እናንተ ደግሞ ከፈለጋችሁ ወተት ጨምራችሁ ብትሰሩበት ደግሞ በጣም የተሻለ taste ም አለው፣ የተሻለ የቪታሚን አቅም ይኖረዋል ማለት ነው። እና ማር ካላችሁ ግን ከስኳር ይልቅ ማር ብታረጉበት ደግሞ ጥሩ ነው እላችኋለሁ። አሁን ሙዛችንን ደግሞ እንልጣለን። እኔ እንደፈለጋችሁት መጠን ማድረግ ትችላላችሁ። እኔ ሁለት ሙዝ አደርግበታለሁ። እሺ፣ ይሄኛው የተበላሸ ነገር ካለ ቆርጣችሁ አውጡት፣ ወይም ደግሞ fresh ነገር መሆን ስላለበት እዚህ ጋር ጥንቃቄ አድርጉ። ከትፈን ጨርሰናል ማለት ነው። እኔ የጁስ እንትኔ ይቺ ናት ያለችኝ፣ አነስ ያለች ናት። አሁን ለምፈልገው ነገር ይሄንን ነው የምፈልገው፣ እንጨምራለን ማለት ነው። እሺ፣ ያው glove ምናምን አላረኩም ዛሬ ስለቸኮልኩኝ ማለት ነው።
እጄን በደንብ ታጥቤ ስለሆነ ችግር የለውም። ስፋለኝ። እሺ፣ ይኸው አርጌ ጨርሻለሁ። በመቀጠል ማር አረግበታለሁ። ይሄ ቢጫ ማር ነው። ይሄንን ማር አረግበታለሁ። በመቀጠል ትንሽዬ ውሃ፣ ውሃ አታብዙ። ትንሽዬ ውሃ፣ ወተት ከፈለጋችሁ ወተት መጠቀም ትችላላችሁ። በመቀጠል ጨርሰናል ማለት ነው። ፈጨዋለን ማለት ነው። እንደዚህ አይነት ይዘት አለው። ፈጭተን ደግሞ ተመልሰን እንመጣለን ማለት ነው። ምርጦችዬ፣ ጁሳችንን በዚህ መልኩ ፈጨን ማለት ነው። እንደምታዩት በጣም አሪፍ ሆኖልናል ማለት ነው። እናንተም በየቤታችሁ እንደዚህ እየሰራችሁ ሞክሩት ማለት ነው። ቅድም ግን እንትን አላረኩበትም፣ ሎሚ አብሬ ስፈጨው ይቆመጥጥብኛል ብዬ ስላሰብኩ አላደረኩም። ስለዚህ አሁን አረጋለሁ ማለት ነው። ሎሚ አርጌያለሁ። ስለዚህ አሁን ለመጠጣት ዝግጁ ነው ማለት ነው። እንደዚህ እያደረጋችሁ በየቤታችሁ ሞክሩ። ቻናሌን subscribe፣ like፣ share እያደረጋችሁ ቅናነታችሁን አሳዩኝ ማለት ነው። Bye bye።